ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ዘማሪ ሶፊያ ሽባባው በፌስቡክ ገጿ ይቅርታ ጠይቃለች። ምን አይነት ይቅርታ ጠየቀች፣ ለምን ጠየቀች የሚለውን ዝርዝር ይዤላችሁ ቀርቤያለሁ። አብራችሁኝ ሁኑ። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ማቴዎስ 6:14። ዘማሪ ሶፊያ ሽባባው ዛሬ በፌስቡክ ገጿ ይቅርታ ጠየቀች። ዘማሪ ሶፊያ ሽባባው በፌስቡክ ገጿ ላይ ቀጥታ ያስነበበችውን የይቅርታ መልእክት እንደዚህ አቀርብላችኋለሁ። በሕይወቴ ይቅርታ እንደመጠየቅ የሚያስደስተኝ ነገር የለም። በሕይወቴም ሰውን እንደ መበደል የምፈራው ኃጢአት የለም። ሰውን መበደል እግዚአብሔርን መበደል ስለሆነ በሀገር ደረጃ ቢሆን፣ በቤተ ክርስቲያን ደረጃ፣ በግለሰብ ደረጃ ያጠፋሁት የበደልኩት ካለ ይቅርታ እጠይቃለሁ። ምናልባት በዚች ምድር ስኖር የበደልኳችሁ፣ ሳላውቅ ያስቀየምኳችሁ ሰዎች ምናልባት ካላችሁ ይቅር በሉኝ። ከልቤ ይቅርታ ጠይቃለሁ። እኔም የበደላችሁኝ ካላችሁ ፈጽሞ ይቅር ብያችኋለሁ። ይህ መልእክት እጅግ ብርቱ መልእክት ነው። በዚህ ዘመን ብዙ ሰዎች በሚገፋፉበት ዘመን፣ ወንድም በወንድሙ ላይ፣ እህት በእህቷ ላይ በምትነሳበት ዘመን ይቅርታን ማስተማር እጅግ መታደል ነው። ሁሉም ሰው ይቅር መባባል አለበት። አንዱ የአንዱን በደል መርሳት አለበት። ይቅር ተባብለን ወደ እግዚአብሔር ዙፋን መቅረብ አለብን። በልባችን ቂም ይዘን በእግዚአብሔር ቤት መገኘት የለብንም። ሁሉም ሰው ይቅር ይባባል። ምሕረትን ለሰዎች ያድርግ። ብዙ ሰዎች ገና ርዕሱን አይታችሁ ሶፊያ ይቅርታ ጠየቀች ብላችሁ ማንን ጠየቀች ለማለት የገባችሁ ልትኖሩ ትችላላችሁ። ነገር ግን ዘማሪዋ ትልቅ ትምህርትን ያስተማረችን የግድ ሰው መጥቶ በድለኸኛል ይቅር በለኝ ወይንም ይቅር በለው እስከምንባል መጠበቅ የለብንም። በቃ ሁላችንም ይቅር ልንባባል ይገባል። ዘማሪ ሶፊያ ሽባባው እግዚአብሔር ይባርክሽ፣ ይህንን ትልቅ መልእክት ስላስተላለፍሽልን። እኔም አሹ ዊነር የበደላችሁኝን ይቅር ብያለው፣ የበደልኳችሁ ይቅር በሉኝ። ተባረኩ።